ሁላችንም በቤታችን እንደ ማጣፈጫ የምንጠቀመው ነገር ግን የጤና ጥቅሞቹ ብዙ የማይነገርለትን አንድ ድንቅ ቅመም ይዤላችሁ መጥቻለሁ። ይኸውም ቁርንፍድ ነው። ሰላም ጤና ይስጥልኝ ውድ የቤተ ጤና ቻናል ቤተሰቦች፣ እኔ አዳነች መሀሉ ነኝ፣ የመድኃኒት ባለሙያና የህብረተሰብ ጤና ሳይንስ ባለሙያ። ቁርንፍድ ከምግብ ማጣፈጫነት በዘለለ ለዘመናት ለተለያዩ የጤና እክሎች እንደ ተፈጥሯዊ መፍትሄ ሲያገለግል ቆይቷል። በዛሬው ቪዲዮ ቁርንፍድን ከተለያዩ ግብዓቶች ጋር በመቀላቀል እንዴት ለተለያዩ ጤና ጥቅሞች መዋል እንደምንችል ቀላልና ምርጥ የአዘገጃጀት ዘዴዎችን አሳያችኋለሁ። በተጨማሪም አጠቃቀሙ ላይ ልናደርጋቸው ስለሚገቡ ጥንቃቄዎች እነግራችኋለሁ። እስከ መጨረሻው አብራችሁን ቆዩ። ቪዲዮውን like በማድረግ ጀምሩ። ቁርንፍድን ከብዙ ነገሮች ጋር ስንቀላቅል ካሉት ጥቅሞች ውስጥ የተወሰኑትን ለማየት እንሞክራለን። የመጀመሪያው ለተቅማጥና ለማቅለሽለሽ ቁርንፍድን ከዝንጅብል ጋር መጠቀም። በተለያየ ጊዜ ለሚያጋጥመን ማቅለሽለሽና ቀላል ተቅማጥ ይህ የቁርንፍድና የዝንጅብል ሻይ እጅግ በጣም ጠቃሚ ነው። ለተቅማጥና ለማቅለሽለሽ አዘገጃጀቱ አንድ ብርጭቆ የፈላ ውሃ፣ ግማሽ የሻይ ማንኪያ የዝንጅብል powder፣ ግማሽ የሻይ ማንኪያ ቁርንፍድ። ከዛ በደንብ ያማስሉት፣ ያደባልቁትና ለ5 ደቂቃ ያህል ያቆዩት። ከዚያ በኋላ ያዘጋጁትን ውህድ አጥለው ወይም አጣርተው መጠጣት። በቀን አንድ ጊዜ መጠቀም ነው። ይህ ሻይ ሆድን ለማረጋጋትና የማቅለሽለሽ ስሜትን ለማስታገስ ፈጣን መፍትሄ ይሰጣል። አዘጋጅታችሁ ተጠቀሙት። ቁርንፍድን ከእርድ ጋር ስንቀላቀለው ለቆዳ ጤንነት በጣም መልካምና ፍቱን ነው። ለቆዳ ጤንነት በተለይ ለብጉር ችግር ይህ የቁርንፍድና የእርድ ማስክ እጅግ በጣም ፍቱን ነው። የሚያስፈልጉን ግብአቶች አንደኛ ግማሽ የሻይ ማንኪያ የቁርንፍድ powder፣ ግማሽ ማንኪያ እርድ እና አንድ የሻይ ማንኪያ ማር። በደንብ ካዋሃድነው በኋላ እንዲዋሃድልን ትንሽዬ ውሃ ጠብ እናደርግበታለን። ቁርንፍድና እርድ ጸረ ባክቴሪያ ባህሪ ያላቸው፣ ስለዚህ ብጉርንና የቆዳ መቆጣትን በመቀነስ ለንጹህ ቆዳ እጅጉን ይጠቅማል። ይሄ ያዘጋጀነው ውህድ ልብሳችን ላይ ድንገት ጠብ ካለ ልብሳችን ላይ stain ስለሚያደርግ እርድ ስላለው በተቻለ መጠን አንገታችን ላይ ጨርቅ አስረን ብንቀባ መልካም ነው። ቀጥል አሮጌ ልብስም ማድረግ ይቻላል። ሁለተኛ ደረጃ ብጉርን ለማጥፋት ያገለግላል። ስለዚህ ቤታችሁ ውስጥ በቀላሉ እያዘጋጃችሁ ብጉሮን፣ ቆዳውን፣ ፊቶን ለማስተካከል ይህንን የፊት ማስክ ብትጠቀሙ መልካም ነው። ሌላኛው ደግሞ ቁርንፍድን ከሎሚ ጋር መቀላቀል ነው። ቁርንፍድን ከሎሚ ጋር ስንቀላቅለው የጉበታችንን ጤንነት ለመጠበቅ ይረዳናል። የሚያስፈልጉን ግብአቶች አንድ ብርጭቆ የፈላ ውሃ፣ 5 ፍሬ ቁርንፍድ እና ግማሽ የሎሚ ጭማቂ በማድረግ አንድ ላይ ማዋሃድ። 5 ፍሬ ቁርንፍድ፣ ግማሽ የሎሚ ጭማቂ። ይህንን ውህድ በቀን አንድ ጊዜ በተለይ ጠዋት በባዶ ሆድ ይውሰዱ። ይህ ውህድ በጉበት ውስጥ ያሉትን መርዛማ ነገሮችን detox ለማድረግና የጉበት ጤናን ለማሻሻል ይረዳል። በተጨማሪም ቁርንፍድን ከነዚህ ሶስት ነገሮች ጋር አቀላቅለን ብንጠቀም የተሻለ ጥቅም እናገኛለን። የመጀመሪያው ቁርንፍድን ከኮኮናት ዘይት ጋር ስናቀላቅል ለጥርስ ንጣትና ለድድ ጤንነት በጣም ፍቱን ነው። እንዴት እናዘጋጀው ብለን ስናይ አንድ የሾርባ ማንኪያ ንጹህ የኮኮናት ዘይት፣ ከ4 እስከ 5 ፍሬ የተፈጨ ቁርንፍድ ወይም ግማሽ የሻይ ማንኪያ የተፈጨ powder ኡ ያስፈልገናል። አዘገጃጀቱ የኮኮናት ዘይቱንና የተፈጨውን ቁርንፍድ በደንብ ማዋሃድ። ከዚያ ይህንን ውህድ በአፋችን ውስጥ በመጨመር ከ10 እስከ 15 ደቂቃ ያህል በደንብ አፋችን ውስጥ መጉመጥመጥ። ጥንቃቄ ልናደርግ የሚገባን የምንጉመጠመጥበትን ውህድ በፍጹም መዋጥ የለብንም። ምክንያቱም በአፍ ውስጥ የሰበሰባቸውን ባክቴሪያዎች ስለሚይዝ ሆዳችን ውስጥ ገብቶ ሌላ ችግር እንዳያመጣብን ጥንቃቄ ማድረግ አለብን። ከዚያ ከ15 ደቂቃ በኋላ ውህዱን መትፋት። ይህንን በቀን አንድ ጊዜ በተለይ ጠዋት ከቁርስ በፊት ማድረግ ተገቢ ነው። የአፍ ውስጥ ባክቴሪያዎችን ለመግደል፣ የድድ መድማትን ለመከላከል እና ጥርስን በተፈጥሯዊ መንገድ ለማንጣት እጅግ ይረዳናል። ሁለተኛው ለምግብ መፈጨት ስርዓት ቁርንፍድን ከ apple cider vinegar ጋር መቀላቀል። ቁርንፍድን ከ apple cider vinegar ጋር ስንቀላቅል በሆድ መነፋት ለምንቸገር ሰዎች መፍትሄ ነው። የሚያስፈልጉን ግብዓቶች አንድ ብርጭቆ ሞቅ ያለ ውሃ፣ አንድ የሻይ ማንኪያ apple cider vinegar፣ ግማሽ የሻይ ማንኪያ የተፈጨ ቁርንፍድ። አዘገጃጀቱና አጠቃቀሙ እነዚህን ያዘጋጀናቸውን ሶስት ግብዓቶች ሞቅ ባለ በአንድ ብርጭቆ ውሃ ውስጥ ግማሽ የሻይ ማንኪያ የተፈጨውን ቁርንፍድና አንድ ሻይ ማንኪያ apple cider vinegar ኡን መቀላቀል። በደንብ ከቀላቀልነው በኋላ በቀን አንድ ጊዜ በባዶ ሆድ መጠቀም። ይህ ውህድ የምግብ መፈጨትን በማፋጠን የሆድ ድርቀትንና መነፋትን ለመከላከል ይረዳል። ሶስተኛው ተጨማሪ ዘዴ ቁርንፍድን ከ chamomile ሻይ ጋር በመቀላቀል የተረጋጋ እንቅልፍ ማግኘት ይችላሉ። ውጥረት ለበዛበት ቀንና ማታ ጥሩ እንቅልፍ ለመተኛት ለምትፈልጉ ይህንን ቀላል ዘዴ ሞክሩት። የሚያስፈልገን አንድ የ chamomile ሻይ ፓኬት፣ ከ3 እስከ 4 ሙሉ ቁርንፍድ ፍሬዎች። አዘገጃጀቱና አጠቃቀሙ የ chamomile ሻይ ከመተኛታችሁ በፊት ከቁርንፍድ ፍሬዎቹ ጋር አዘጋጅታችሁ ማስቀመጥ። ከዚያ ከመተኛታችን ከ30 ደቂቃ በፊት ይሄን ሻይ ቀስ ብሎ መጠጣት። ይህ ውህድ የነርቭ መረበሽን አስወግዶ ጥልቅ እንቅልፍ እንዲተኙ ይረዳዎታል። ሌላ ደግሞ በጉንፋንና በአፍንጫ መታፈን የምንቸገር ሰዎች ቁርንፍድን ከጦስኝ ጋር መቀላቀል በጣም አስፈላጊ ነው። ለወቅታዊ ጉንፋንና ለሚታፈን አፍንጫ እጅግ ፍቱን ነው። እንግዲህ ውድ ተመልካቾቼ፣ እነዚህን ሁሉ አስደናቂ ጥቅሞች ካየን ቁርንፍድን ስንጠቀም ልናደርጋቸው የሚገቡ ጥንቃቄዎችን ማንሳት አለብን። ቁርንፍድ በአብዛኛው ደህንነቱ የተጠበቀ ቢሆንም መጠንቀቅ ያለብን ነገሮች ግን አሉ። የመጀመሪያው በቀን ከ2 እስከ 3 ግራም ወይም ከአንድ የሻይ ማንኪያ በላይ መጠቀም የለብንም። ሁለተኛው እርጉዝና የሚያጠቡ ሴቶች ከመጠቀማቸው በፊት ሐኪማቸውን ማማከር አለባቸው። ሶስተኛው ቁርንፍድ የደም መርጋትን ሊያዘገይ ስለሚችል ቀዶ ጥገና ከመደረጋቸው በፊት ቁርንፍድ መጠቀምን ማቆም አለባቸው። አራተኛው ከመጠን በላይ ቁርንፍድን ከተጠቀምን የቆዳ ማሳከክና ጨጓራን ሊረብሽ ስለሚችል ጥንቃቄ ማድረግ አለብን። በመጨረሻም ቁርንፍድ ለጤናችን ጠቃሚ የሆኑ ንጥረ ነገሮች ያሉት ድንቅ ቅመም ነው። ቁርንፍድን በተለያዩ መንገዶች በመጠቀም ጤናችንን ማሻሻል እንችላለን። ዛሬ ካሳየኋችሁ ዘዴዎች የትኛውን ለመሞከር እንዳሰባችሁ ወይም እናንተ የምታውቁት ሌላ ዘዴ ካለ ከታች ባለው የ comment ሳጥን ላይ ጻፉልኝ። ይህን ቪዲዮ እንደወደዳችሁት ተስፋ አረጋለሁ። ለበለጠ የጤና መረጃ ቻናሌን subscribe በማድረግ የደወል ምልክቱን ይጫኑ። አስተያየት ወይም ጥያቄ ካላችሁ በደስታ እቀበላለሁ። ቪዲዮውን ስለተመለከታችሁት ከልብ አመሰግናለሁ። ከዚህ በፊት የሰራሁትን ቪዲዮ እዚህ ከላይ አስቀምጥላችኋለሁ። እነርሱን ገብታችሁ መመልከት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ጤና ይብዛላችሁ። አመሰግናለሁ።